እነዚህ ሁለት ምርጥ ምርጥ ጥንዶች ዛሬ ደግሞ ባበደ ባበደ ቪዲዮ እንደዚህ አምሮባቸው ኮራ ቀብረር ቀና ፈታ ብላ መጣለች ሩታ። ኧረ ምኑን ሰጠሽ የሚያስብል ውበት ነው ያላት፣ እውነት ለመናገር ያለምንም ማዋሸት ያለምንም ማጋነን ማለት ነው። ዛሬ ደግሞ እንግዲህ እንደዚህ ውብ ሆነው ሁለቱም አምሮባቸው ሰክፏ ብለው ብትን ብለው ከሰርጋቸው በፊት እንግዲህ የፍቅር ጊዜያቸውን እያጣጣሙ ይገኛሉ። እንግዲህ ወረኛ የሚያውራ እነሱ የራሳቸውን ስራ እየሰሩ ይገኛሉ። በራሳቸው ዓለም ውስጥ እየኖሩ ይገኛሉ። እንደዛ ይሻላል። ወደኋላ ካየን፣ ከኋላ ያለውን ከተመለከትን፣ የኋላውን ካሰብንማ ብዙ መዘዝና ብዙ ጉድ ሊመጣ ነው፣ ወይም ደግሞ ብዙ ችግር ሊፈጠር ነው። ከፊት ያለውን ነገር ግን ከፈጣሪ ጋር እያዩ መራመድ መልካም መንገድን ይመራል ብዬ አስባለሁ። እንደምታዩቸው ናቸው። ይወድቃሉ፣ ያበቃላቸዋል፣ በቃ ከዚህ በኋላማ አብረው አይሆኑም ብሎ ብዙ ተስፋ የሚያስቆርጡ ነገሮች ቢናገሯቸውም ቢሏቸውም እነሱ ግን ማንንም አይሰሙም። እረ እንዴት አይነት ፍቅር ነው ትላላችሁ። እኔ በጣም ነው ደስ ያለኝ፣ እውነቴን ነው የምላችሁና ማለት አንዳንዴ እውነት ያሸንፋል ማለት ውሸት ሲደጋገም እውነት ይሆናል፣ እውነት ይመስላል ይባላል እና አንዳንድ ሰዎች በእነሱ ላይ ብዙ ውሸቶችን ይደራርባሉ። ከላይ ከላይ በቃላ ያልተባለ ነገር የለም። እኔም አንዳንዴ እኮ ለመስማት ሁሉ ስሰማው ራሱ በጣም ነው የምስቀው ስለ እነሱ የሚወራው መጥፎ ነገር። እንዴ አብርሽ በጣም ጎበዝ ጀግና ነው። በነገራችን ላይ ከሩታ በላይም አብርሽ በጣም ጠንካራና ጀግና ነው እና ምክንያቱም ምንድን ነው ያለው? በቃ እኔ ከኋላ ያለውን ነገር ማየትም መመልከትም አልፈልግም ነው ያለው። እና ብዙዎቹ ካያችሁ የሚሰድቧቸው ሰዎች እነሱን መሆን ያልቻሉ ሰዎች ናቸው። እና በጣም በጣም ነው ደስ የሚሉት። የዛሬው ባበደ ባበደ ቪዲዮ ነው የመጡት ማለት ነው። የሰርጋቸው ፕሮግራምም እንግዲህ እየመጣ እየቀረበ ነው። 6 ወር ማለት በጣም ትንሽ ነች፣ አጭር እና ትንሽ ነች እና ከዛ በፊት እንግዲህ ሚዲያውን ለመልካም ነገር እየተጠቀሙ እነሱን ፈታ እያሉ እኛንም እያፍታቱን ይገኛሉ። ትለያላችሁ የምንለው በምክንያት ነው፣ እውነት ለመናገር ማለት ነው። እና የፍቅር ተምሳሌቶች፣ ሁሉም ሰው ከእናንተ ፍቅርን መማር አለበት ብዬ አስባለሁኝ። በእርግጥ ከእናንተ በላይም ብዙ ፈተናና መስዋዕትነት ከፍሎ እስከ መጨረሻው እስከ ጥግ ያደረሰ ሰው ይኖራል አለም። ግን ደግሞ የእናንተን በራሳችሁ ሂደት፣ በራሳችሁ ኑሮ፣ በራሳችሁ የፍቅር ታሪክ የራሳችሁን ነገር ጽፋችሁ አልፋችኋል ብዬ ነው የማስበው። ብዙ ፈተናዎችን አልፋችኋል። ይህንን ደግሞ ሁሉም ሰው የሚመሰክረው የሚያየው ነገር ነው። ሚዲያ ላይ የወጣ እያንዳንዷ ነገር ከመጀመሪያ እስከ መጨረሻ ያለውን የፍቅር ግንኙነታችሁን ወይም ደግሞ አሁን እስካለው ድረስ ያለውን ሁኔታ እያሳያችሁን ትገኛላችሁ። ከዛ ውስጥ ብዙ ነገር ተምረናል። ምን ይዋሻል? ለምን ይደበቃል? እና በቅርቡ እንግዲህ ሽማግሌዎችም ይላካሉ። የተንቢም ትናንትና የተናገረችውን ሰምታችኋል። እውነት ለመናገር ብዙ ነገር ብላለች እና እሷ ከተናገረች በኋላ ልቤ በቀርፍ አለ፣ ደስ አለኝ። በቃ እነ አብርሽ ሩታ የያዙት ነገር አለ። እሱን ደግሞ ያው ለሚዲያ ወጠን ከምንናገር በራሳችን ዓለም በቃ ያንን ሁሉ ትተን፣ ከኋላ ያለውን ነገር ትተን ወደፊት ብቻ ነው ብለው ዛሬ ላይ ደርሰዋል። ስለዚህ ዛሬ ደግሞ በጸዴ ቪዲዮ፣ ባበደ ቪዲዮ ነው የመጡት። መልካሙን ነገር ሁሉ ነው የምመኝላችሁ፣ ከልቤ ነው። ይሄንን ስል ዝም ብሎ ከላይ ከላይ ሳይሆን ከልቤ በቃ እመኛለሁ። እናንተ ትልቅ ደረጃ ደርሳችሁ ነው ማየት የምፈልገው። ምክንያቱም ተነስታችሁ የት እንዳላችሁ ስለማቅ ከመጀመሪያው እስከ መጨረሻው እስካሁን እስካላችሁባት time እኔ እየተከታተልኳችሁ ስለሆነ እያንዳንዱን እርምጃችሁን አያለውና በጣም መልካም ሰዎች ናችሁ። ሩታም ፈገግታዋም እኔ እንጃ በጣም በቃ ሁሉ ነገሯ አሟልቶ ሰጧታል። ምንም የቀራት ነገር የለም እና ከጎኗም ጠንካራ ወንድ አለ። ስለዚህ በጣም በጣም ምርጥ ጊዜ እንደሚሆንላችሁ፣ ከተጋባችሁ በኋላ ራሱ በቃ ያማረ፣ በትዳራችሁ ራሱ ብዙ ሰው የሚቀና ትዳር እንደሚሆን ምንም ጥርጥር የለኝም። ምክንያቱም ይህንን ሁሉ ፈተና አሳልፎ የመጣ ሰው ትዳር ላይም በጣም በቃ ምንም ያህል ፈተና ቢመጣም ያንን ተቋቁማችሁ ለሁሉም ሰው ምሳሌ የምትሆኑ፣ እንዲሁም ደግሞ በልጆችም ተባርካችሁ ጥሩ ጥሩ ደስ ደስ የሚሉ ልጆች ወልዳችሁ በጣም ደስ የሚል ህይወት እንደምትኖሩ ተስፋ አደርጋለሁኝ። እኛ የምንመኝላችሁ ያንን ነው። Of course ትዳር ውስጥም ሲገባ ፈተና ሊያጋጥም ይችላል። ፈተና በህይወታችን ውስጥ ሁሌም ያለ ነገር ነው። ማለት ፈተና ከሌለ ውጤት የለም። በቃ ተፈትነን ስናልፍ ነው ውጤታችን የምናውቀው፣ ዋጋችን፣ ያለፍንበትን፣ የመጣንበትን፣ ምን ያህል መንገዱ ርቀትና በቃ ውስብስብ ያለ ነገር መሆኑን የምናውቀው ፈተና ሲመጣ ነው። ስለዚህ እናንተ ደግሞ ያንን ፈተና ተቋቁማችሁ ካለፋችሁት ትዳርም ፍቅርም ሁሉም ነገር ቀላል ይሆናል ብዬ አስባለሁኝ። ከዚህ በላይም ለእናንተ በጣም ምርጡ ምርጡን ነው የምመኝላችሁ።
አብርሽን መልእክቱን አስተላልፏል። የኔ ቆንጆ ሩታዬ በጣም ነው የምወድሽ፣ በጣም ነው የማፈቅረሽ፣ ፍቅራችን ያብዛው ከዚህ በላይ የሚጨምርልን በማለት እንግዲህ የእሷን ፎቶ እንደውም ሁሌ በቃ ከኔ በላይ እኮ አንቺ ነሽ አማረብሽ፣ ከኔ በላይ እኮ አንቺ ነሽ አማረብሽ ነው የሚላት ሁሌ ማለት ነው አስተያየት ሲሰጥና አብርሽ ከእሷ ጋር ስትሆን ምንም ልበሱ ምንም ታምራላችሁ፣ አንድ ላይ መሆናችሁ ራሱ ትልቅ ውበት ነውና አንተም ቆንጆ ነህ፣ እሷም ቆንጆ ናችሁና አንተም በጣም በጣም ጎበዝ ሰው ነህ፣ እሷም እንደዛው ጠንካራ ሚስት ነው ያለች። ፍቅራችሁን እስከ መጨረሻው እንዲያዘልቀው ምኞቴ ነው። ሁሉም ሰው እየተመኘላችሁ ነው በአሁኑ time። እውነት ለመናገር ያው አንዳንድ ምቀኞች አይጠፉም። እነሱም ያው እንግዲህ መጠው ይቅርታም ጠይቀው እንግዲህ መልካም ምኞት ይመኛሉ ብለን ተስፋ እናደርጋለን። ሌላኞቹ ምርጥ ምርጥ ምርጦች ደግሞ እነዚህ ናቸው። ሀይሚና ብሩክ ዛሬም ባበደ ቪዲዮ መጠዋል ማለት ነው። ሰሞኑን እንግዲህ ተለያይተው ነበረ። ብሩክ እንደምታውቁት ወደ አዲስ አበባ ከኤፍሬም ጋር ሂደው ነበረ አብርሽንና ሩታን surprise ለማድረግ እንዲሁም ደግሞ ቤታቸውን ለመመረቅ ሂደው ነበረ እና እውነት ለመናገር ሀይሚ ናፍቋት ነበረ ብሩክ ማለት ነው። ምክንያቱም እዛ ቆይቶ ስለመጣ የነበረችው ከሙቤ ጋር ቡታጅራ ነበረ እና ሲገናኙ እንደዚህ ነው በቃ ማለት ሁለት ያሉበት ሳቅና ጨዋታ ነው እና እኔ ዛሬ prank እንዳታደርጋት ብቻ እንጂ ምክንያቱም የቆየ ቂም አለብህ እና ሀይሚዬ እኔ ቀበጤ እኔ ቆንጆ በጣም እኮ ነው የምወዳት። የምሬ ነው ብላችሁ እኔ ሀይሚ ባለችበት ዝም ብለሽ ሂጂ ነው የሚለኝና ሳላስበው ድንገት እሷ ያለችበት ቦታ ነው የሚሄደው እና አሁን አሁን ላይ እንደውም ብዙ ሰዎች በፎቶዋ ራሱ እንትን እያሉ ይገኛሉ። ማለት ሌላ ማለት እሷ የሌለችበት ግን ልክ እሷ interview እንደተደረገች አድርገው ምናምን እያቀናበሩ ይለቃሉና እስከዚህ ድረስ ነው ተወዳጅነትን ያተረፈችውና ብሩክና ሀይሚ እንግዲህ መጨረሻው ምን ይሆን አናውቅም። እውነት ለመናገር እንኳን ለእኛ ለሱ ለራሱ ራሱ ጥያቄ ነው እንደተናገረው እንደሰማችሁት ማለት ነው። ያው ማሳካት ከፍቅር በፊት ወይም ደግሞ የፍቅር ግንኙነት ውስጥ ከመግባቴ በፊት ብዙ ማሳካት ያቀድኳቸው እቅዶች አሉ በእናቴ ዙሪያ ብሏል። በተለይ በተለይና ያ ነገር ከተሳካ በኋላ ሁሉን ነገር ካስተካከልኩኝ በኋላ እንግዲህ የራሴን ህይወት የምጀምር ይሆናል። ለጊዜው ግን አሁን ፍቅረኛ የለኝም በማለት ተናግሮ ነበረ ቃለ መጠየቁ ላይ ከሰማችሁት ማለት ነው። እና ከሀይሚ ጋር በጣም በጣም ምርጥ የሚዋጣላችሁ ጥንዶች የምትሆኑ ይመስለኛል። እውነት ለመናገር ያለ ምንም መደበቅ መዋሸት እና አንድ ላይ ስትሆኑ ታምራላችሁ። እንደዚሁ በጓደኝነት ሆናችሁ ራሱ በጣም ነው የምትነፋፈቁት። ባለፈው ራሱ ትንሽ ቀን ተራርቃችሁ በጣም ናፍቀኝ ነበር እያለች ነበረ። እሱም እንደዛው እያላት ነበር እና ደስ ይላል። አይናችሁ ላይ ያስታውቃል የሆነ ነገር እንዳለ፣ ግን አሁን ላይ ይፋ ማድረግ አልፈለጋችሁም። ለሁሉም ጊዜ ያለው እውነት ለመናገር እንደዚህ የሚያሯሩጥ የሚያጣድፍ ነገር የለም። ተሯሩጣችሁ ገብታችሁበት ተሯሩጣችሁ ከመውጣት ቀስ ብሎ አስቦበት የተገባ ነገር ወይም ደግሞ አስቦበት የተጀመረ በእቅድ የተጀመረ ነገር መጨረሻው ያማረ ይሆናል ብዬ አስባለሁ። ሁላችሁም የኔን ሀሳብ ትጋራላችሁ ብዬ አስባለሁ። እንግዲህ የእነሱንም ያበደ ያበደ ምርጥ ምርጥ ቪዲዮችን ማታ እንጠብቃለን። እኛ እናንተ መጠበቅ አይሰለቸንም። ሁሌ እናንተ ሳቁልን፣ እንወዳችኋለን በጣም።